ፈተናውን በዲስፕሊንና በሚጠበቀው ልክ ከመምራት አንጻር ያጋጠሙትን ችግሮች ለመቅረፍ እንዲያስችል የፈተና አሰጣጥ modality ው በዩኒቨርሲቲዎች እንዲሆን ነው መንግስት የወሰነው። በዚህ አግባብ በክልላችንም በሰባት ዩኒቨርሲቲዎችና በሁለት ካምፓሶች ፈተናው ለተማሪዎቹ ይሰጣል። ቅድም እንዳልኳችሁ 129,600 በላይ ተማሪዎች ይህን ፈተና የሚወስዱ ሲሆኑ በዚህ ዙሪያ ላይ ፈተናው ከፊታችን መስከረም 30 ጀምሮ የማህበራዊ ሳይንስ ፈተና ይጀመራል። እነሱ ፈተና እንዳለቀ ደግሞ ሁለተኛ ዙር የተፈጥሮ ሳይንስ ፈተና የሚሰጥ ይሆናል። ይህን በሚመለከት የተሟላ ዝግጅቶች፣ ግምገማዎች፣ አጠቃላይ የ dormitory፣ የመፈተኛ ክፍሎች፣ የአስፈታኞች፣ የፈተና አስፈጻሚዎች፣ የሱፐርቫይዘሮች፣ የአስተባባሪዎች፣ በአጠቃላይ የፈተናውን ለማስተዳደር የሚያስችል የሰው ኃይል ስልጠና ተጠናቀዋል። ዝግጅትም ተደርጓል። ለተማሪዎች በ dormitory ውስጥ ማግኘት አለባቸው የመኝታ ክፍሎች፣ የምግብ አገልግሎቶች፣ የሕክምና አገልግሎቶች፣ የጥበቃ፣ የ security ጉዳዮች ሁሉ አስፈላጊ ዝግጅቶች ተጠናቋል ማለት ይቻላል። በአሁኑ ባለንበት ሰዓት ላይ ትላንትናና ከትላንት ወዲያ ከ2 ቀናት በፊት በተካሄዱ ግምገማዎች እያንዳንዱ ዩኒቨርሲቲ ዞረን አይተናል። ዞኖችና ዩኒቨርሲቲዎች እንዴት ተመካክረው ጉዳዩን እየመሩ እንዳለም ጭምር በቅርበት እየተከታተልን ያለ ነው። ወላጆች በዚህ ዙሪያ ላይ ምንም ስጋት ሊኖራቸው አይገባም። ተገቢውን ዝግጅት፣ ተገቢውን ጥበቃ፣ ተገቢውን አቅርቦት፣ ተገቢውን ፈተናን ልጆች ምንም አይነት ችግር ሳይገጥማቸው መውሰድ የሚችሉበት ሁኔታ ተመቻችቷል ብዬ ነው በዚህ አጋጣሚ ላረጋግጥ የሚፈልገውና ስለዚህ በዛን ትምህርት ማህበረሰቡ ይህን አውቆ ልጆች ሲመጡ አስፈላጊ የብርድ ልብስ እና ምናልባት ለመኝታ ለሁለት ሶስት ቀን ስለሚያድሩ ፈተና እስኪያልቅ ማለት ነው፣ ለዚያ የሚያስፈልጋቸው ነገሮች አሉ ይዞ እንዲመጡ የሚባሉ። ከዚህ ውጭ የእርሳስ፣ መቅረጫ፣ ላጲስ ምናምን ለእንደዛ አይነት ነገር ካልሆነ በስተቀር ሌላ ምንም አይነት ኤሌክትሮኒክስ ይዞ ወደዚህ ፈተና መምጣት አይችሉም። ገና ወደ ካሉበት ከወረዳ ማዕከል ወደ ዩኒቨርሲቲ ሲሳፈሩ እነዚህን ቁሳቁስ ይዞ መምጣት የለባቸው። ድንገት ይዞ ቢመጡም ያው ይዞ መግባት ስለማይችሉ መንገድ ላይ ነው የሚጣለውና ይህንን በደንብ ከወዲሁ መገንዘብና መረጃ ሊያገኙ ይገባል እምነት ነው። ከ85,000 በላይ መምህራን ከመስከረም 27 እስከ 30 ባለው ጊዜ ውስጥ ስልጠና ይወስዳሉ። ያንን ስልጠና ለመስጠት የሚያስችል ወደ 2000 አካባቢ ማለትም ከ1800 በላይ አሰልጣኞች ስልጠና ተጀምሯል። አንዱ በቡታጀራ ማዕከል ነው። አንዱ በሀላባ ላይ ስልጠና እየተሰጠ ነው ያለው። እነዚህ አሰልጣኞች ስልጠናውን ከጨረሱ በኋላ ራሳቸውን በቅተው ራሳቸው ይህንን መምህራን እንዴት ማስተማር እንዳለባቸው፣ methodology መኖር እንዳለበት፣ ከተማሪዎች ጋር፣ ከወላጆች ጋር፣ ከትምህርት ማህበረሰቡ ጋር አዲሱ ስርዓተ ትምህርት ምን እንደሚጠብቅ፣ ምን ከነሱ ጋር እንደሚጠበቅም ጭምር በዚህ ስልጠና ወስደው እነዛን ቅድም እንዳልኳችሁ ከመስከረም 7 እስከ 30 ባለው ጊዜ ውስጥ በክልላችን ከ85,000 በላይ ስልጠና ይወስዳሉ ተብሎ ነው የሚጠበቀውና ለዛም ተገቢውን ዝግጅት አጠቃላይ ማዕከላት፣ ቦታዎች፣ ሎጂስቲክ፣ ፋይናንስ ሁሉ አጠናቀናል። ይህ ስልጠና ግን ከምንም በላይ የመምህሩን commitment ና ቁርጠኝነት፣ ለወገን ያለውን ውስጣዊ እምነትና ብቃት የሚጠይቅ ከመሆኑ ጋር ተያይዘው ስልጠናው የተሳካ እንዲሆን በየደረጃ ያለው የመንግስት ስራ ኃላፊዎችና መምህራን፣ ርዕሰ መምህራን፣ ሱፐርቫይዘሮች፣ ወላጆች፣ ተማሪዎች ተገቢውን ድጋፍና ክትትል እንዲያደርጉም ጭምር በዚህ አጋጣሚ ለማሳሰብ እፈልጋለሁ። ሰባተኛና ስምንተኛ ለእያንዳንዱ ተማሪም ባይሆን ግን 1 ለ4፣ 1 ለ5 ሊሆን በሚችል መልኩ መጽሐፍ እየታተመ ነው ያለው። Almost ያልቃል በቅርቡ። መጽሐፉ ከታተመ በኋላ ለሰባተኛና ለስምንተኛ ተማሪዎች ቶሎ እንዲደርስ ይደረጋል። ለእነሱ ቅድሚያ የተሰጠበት ምንድን ነው? የስምንተኛ ክፍል ፈተና ሁላችሁም እንደምታውቁት በሚዲያም እንደሰማችሁት ፈተናው ድሮ በክልል ደረጃ ነበር የሚዘጋጀው። አሁን ዝግጅቱ በፌዴራል መንግስት ደረጃ ነው፣ በሀገር አቀፍ ፈተናዎች አገልግሎት ደረጃ ነው የሚዘጋጀውና ይህ ፈተና የኢትዮጵያ ፈተና በወጥነት በአንድ አይነት መልክ የሚዘጋጅ ከመሆኑ ጋር ተያይዞ የክልላችንም ተማሪዎች በዚህ ወቅት ከኢትዮጵያ ተማሪዎች ጋር መወዳደር እንዲችሉ ተገቢውን መጽሐፍ አግኝቶ አንብበው ፈተና ደግሞ የስምንተኛ ብቻም ሳይሆን የሰባተኛ ክፍልም ጭምር የሚያካትት ከመሆኑ ጋር ተያይዞ ለእነዚህ ተማሪዎች ቅድሚያ ቢሰጥ የሚል ነገር ነው ያለው። ይሄ ሊሆን የቻለበት ያው የባጀት አቅሙን ስላየን ነው። ከአንደኛ እስከ ስድስተኛ ክፍል ያለው የመጽሐፍ አቅርቦት ህትመት የለም። አስቀድመንም ነግረናቸዋል። ባለፈው ሐምሌና ነሐሴ አካባቢ ያንንም soft copy ለመምህራን፣ ለተማሪዎች፣ ለወላጆች ደርሰው ራሳቸው ኮፒ አድርጎ መምህራንም በራሳቸው በትምህርት ቤቱ በኩል እንዲሁም ተማሪዎችም በራሳቸው ኮፒ በማድረግ መምህሩ ተገቢውን ድጋፍ በማድረግ ወላጆች ድጋፍ እያደረጉ የሚማሩበት ሁኔታ ነው። ወደፊት አቅም ስናገኝ፣ የባጀት አቅምና የሀብት አቅም ስናገኝ ግን መጽሐፍ የማሳተም ጉዳይ የሚቀጥል ይሆናል። ለጊዜ ግን በዘንድሮ ዓመት ከ1 እስከ ስድስተኛ መጽሐፍ አይታተምም።